የመንግስት ሰዎች ሲናገሩ መታገስ ጥሩ ነው አይደለ? አዎ፣ ሌላ ሰው ቢሆን አስቆማቸው ነበረ፣ ግን ዞሮ ዞሮ ችግር የለውም። Very interesting point ኦችን ያነሳችኋቸው። ቀጣይ measures taken by government የሚል አንድ issue አለ schedule ላይ እንደምታዩት፣ እንዲሁም international experience የሚል ደግሞ የተወሰኑ 15 ደቂቃዎች I think የተሰጠው አለ። እና እናንተን ምናልባት ጊዜም ስለሌለን መጀመሪያም ገፍተን ስለጀመርን ጠቅለል አድርጌ ያው actually ቅድም ካነሳችሁት issue ጋር የሚገናኝ ነው እና እሱን pick pick ላድርጋቸውና ወደ ውይይት እንመለስ አይደለም። አዎ፣ honestly ቅድም የተነሱ ሀሳቦች ወድጃቸዋለሁ። ብዙዎቹ ጥሩ ናቸው። የማህበረሰቡ ነጸብራቅ ሀሳቦች ናቸው ብዬ አስባለሁ። በአብዛኛው በነገራችን ላይ መቼስ የኛ የኢትዮጵያ ማህበረሰብ actually የትኛውም ሀገር ያለ ህዝብ ሰው ነው እና ደግ ነው በእውነት። አንዳንዴ እንግዲህ ቶማስ ሆብስ ይህን ቢሰማ I think የሚቆጣ ይመስለኛል። እሱ እንግዲህ human beings are at their core ምንድን ነው የሚለው? Selfish and evil in the state of nature ነው የሚለው አይደለም። Well, ጆን ሎክ ደግሞ በተቃራኒ የለም፣ human beings ማ እንዴ reasonable and tolerant ናቸው እኮ ምነካህ ይላል ቶማስ ሆብስን። እና ዞሮ ዞሮ ቶማስ ሆብስ የሰው ልጅ in the state of nature በጣም evil፣ በጣም selfish ነው። ስለዚህ he needs what? Government and politics ይላል፣ ህግ ያስፈልገዋል ይላል። እና እኔና እናንተ ህዝብን ሰውን የምናውቀው በህግና በመንግስት ስር ሆኖ ነው። በዛ ስር ሆኖ ደግሞ እስከምናውቀው በጣም ደግ፣ በጣም ጥሩ ሰው፣ ጥሩ ህዝብ ነው። እና ከዛ አንጻር ዞሮ ዞሮ ቅድም የተነሱ ሀሳቦች የህዝቡን ደግነት ግን ደግሞ የመንግስትን ፈቃደኝነት የሚያንጸባርቁ ሆኖ መንግስት ግን የሆነ ነገር lack እንደሚያደርገው ያመለክታል። ምንድን ነው? መንግስት የሆነ የጎደለው ነገር አለ፣ either in the form of አማካሪ ወይም በሆነ ነገር ዞሮ ዞሮ scientifically የሚጎድለው ነገር አለ ብለን እንድንደመድም የሚያስችለን ነው። እንግዲህ የሚገርመው ነገር ብዙ ጊዜ የማህበረሰብ አስተሳሰብ ህግ የዛ ውጤት ነው። ማህበረሰብ የሆነ ነገር ያስባል። ስለ አንድ ጉዳይ የሚኖረው አስተሳሰብ፣ ስለ አንድ ጉዳይ የሚኖረው አመለካከት የህጎችና የፖሊሲዎች ምንድን ነው ነጸብራቅ ነው። ፖሊሲ ሲወጣ ከማህበረሰቡ ሊያፈነግጥ አይችልም። ህግ ሲወጣ ከማህበረሰቡ ሊያፈነግጥ አይችልም። You see፣ ስለዚህ ብዙ ሀገራት ህጎቻቸውን ሲቀርጹ፣ ስለ disability ለምሳሌ ሲቀርጹ ህጎቻቸው በሆነ theory፣ በሆነ አስተሳሰብ የተቃኙ ናቸው እና በዛ ምክንያት ከሀገር ሀገር ስለሚለያይ ተብሎ የተለያዩ theory ዎች አሉ። አሁን ለምሳሌ የእኛን ሀገር ህግ ብንመለከት በየትኛው theory ተቃኝቶ ምን አይነት ህግ እንከተላለን የሚለውን ለምሳሌ አሁን በጣም የእኛ ማህበረሰብ አካል ጉዳተኛው እንደምንድን ነው የሚያስበው? በአብዛኛው በተረጅነት ስሜት ውስጥ ነው የሚያስበው። ከዛ አንጻር ነው የሚያስበው። ለምሳሌ እንደምታውቁት በዓለም ላይ የተለያዩ ሞዴሎች፣ theory ዎች አሉ። ህጎቻቸውን ከመቅረጻቸው በፊት ሀገራት የሚጠቀሙባቸው theory ዎች አንዱ religious model የሚባል አለ። ለምሳሌ አካል ጉዳት የእርግማን ውጤት ነው የሚል ነው። ይሄ በአብዛኛው በ Judeo Christian አካባቢ እምነት ያለ ነው። አካል ጉዳት የእርግማን ውጤት ነው። እስልምናው ላይ የለም። ይሄ Christianity Judaism ላይ በጣም ጎልቶ ይታያል። አካል ጉዳት የእርግማን ውጤት ነው። ይህንንም ብሎ የሚያስብ ከሆነ ማህበረሰቡ ስለ አካል ጉዳት የሚወልደው፣ የሚያወጣው፣ የሚፈጥረው ህግ አካል ጉዳት የእርግማን ውጤት ነው ብሎ ሊሆን ይችላል። ለምሳሌ የእስራኤላውያን አሁን ቀይረውታል እንጂ ታልሙድ ህጋቸው ለምሳሌ አካል ጉዳትን የሞት ትንሹ ወንድም ነው፣ ምናልባትም ሞት ነው ብሎ ያስባሉ። የሚገርማችሁ ነገር እና አንድ ከቤተሰብ አካል አንድ ሰው አካል ጉዳተኛ ሲሆን ቤተሰቡ ልክ አንድ ሰው እንደሞተበት የሀዘን ድባብ እንዲላበስ ያደርጋሉ። የሚገርማችሁ ነገር እና ዞሮ ዞሮ የነኛ ሰዎች ህግ religious model ን ስለሚከተል በአብዛኛው አካል ጉዳትን እንደ የእርግማን ውጤት አድርጎ ይከተል ነበረ። ሌላ ለምሳሌ medical model የሚባል አለ። በጣም በተደጋጋሚ ሁላችን የምናውቀው medical model አካል ጉዳትን እንደ በሽታ የማየት ጉዳይ ነው። ቅድምም ከተናገራችሁት አንዳችሁ ለምሳሌ ትንሽ ቀላቅላችሁ ነበረ። Anyway ምንድን ነው አካል ጉዳት እና በሽታ ግን ይለያያል አይደለም? Medical model ግን ምንድን ነው የሚለው? አካል ጉዳት እኮ በሽታ ነው። እነኚህ ሰዎች እኮ ሊታከሙ ሊረዱ ይገባል። ሆኖም ደግነቱ ይላሉ፣ ደግነቱ በሽታው የራሱ የበሽተኛው ውጤት እንጂ የማህበረሰቡ አይደለም። ዞሮ ዞሮ ግን ሊታከም rehabilitate ሊደረግ ይገባል ብሎ ያስባል የ medical model። አሁን ይህንን ሞዴል ይህንን theory የሚከተል ሀገር ምን ብሎ ነው የሚያስበው? አካል ጉዳተኛውን እንደ በሽተኛ አድርጎ ነው በህጎቹ የሚቀርጸው ማለት ነው። You see፣ የእኛ ሀገር እንዲያው ህጉን በኋላ እናየዋለን፣ ግን ህዝቡ medical model ይከተለዋል አይከተለውም? Medical model እንዲያው ባጭሩ ይከተላል? እንደ በሽተኛ ለምሳሌ አሁን እኔ በሽተኛ ይለኛል እ ስም እጠራለሁኝ። እሺ፣ እውነት እንደ ማህበረሰብ ለምሳሌ አበቡ እንዴት ታስቢያለሽ?
ማህበረሰባችን አካል ጉዳተኛን የሚያየው በብዛት አቅም እንዳለው ከሞዴል አንጻር ስናይ በማህበራዊ ሞዴል እንካተታለን እላለሁ እኔ። ማለት መደገፍ የሚገባቸውን ደግፈናቸው፣ ያለባቸውን ጉድለት ደግፈናቸው ከኛ የበለጠ ውጤት ያመጣሉ የሚል እንትን አለኝ። እኔ የኔን እምነት ነው የምናገረው። ወደ ማህበረሰቡ ለመውሰድ እቸግራለሁ።
ወይ አንቺ ከ elite ኡ ስለምትመደቢ እነዛ ልታስቢ ትችላለሽ። ግን ማህበረሰባችን ግን እነዛ አይደለም የሚያስበው አይደለም። ማህበረሰባችን ይህን የሚለው በእርግጥ ከደግነት የመነጨ ነው። ይህን እንዳትዘነጉ። በጣም ደግ ማህበረሰብ ነው። ግን ለምሳሌ ታክሲ ሰልፍ ይዛቸው አንድ አካል ጉዳተኛ ሲሄድ በእናትህ በእናትህ በሽተኛውን አስቀድመው የሚል የለም አይደል እንዴ? ታዲያ ግን በሽተኛ ነው እንዴ አካል ጉዳት ማለት አይደለም እኮ። ለምሳሌ ባስ ውስጥ ገብቶ ኧረ ና ተቀመጥ እንጂ፣ እንዴ አንተ በሽተኛው ቁመህ እኔማ አልቀመጥም ይላሉ አይደል ሰዎች። እንግዲህ ይህ ምንድን ነው? ማህበረሰባችን አካል ጉዳትን እንደ በሽታ ስለሚያስበው ነው። እንዲህ ካሰበ ደግሞ በልማቱ በኢኮኖሚው ውስጥ ልክ ለበሽተኛ በሚደረገው treatment ልክ ነው treat የሚያደርገው ማለት ነው። እና እንደዚህ አይነት አመለካከት አስተሳሰብ አለ። ይሄ የሚካድ ነገር አይደለም። ለምሳሌ ለምንድን ነው normal የምትሉ? ለምሳሌ ቅድም ከተናጋሪዎቹ አንዱ normal ብለዋል አይደለም? እንኳን አካል ጉዳተኛው ለ normal ኡም normal ምን ማለት ነው? Normal ማለት እኮ somebody which is ማነው who is physically, mentally and emotionally healthy ይላል dictionary ውን ብታዩት አይደል እንዴ? ስለዚህ አካል ጉዳተኛው ግን is not physically, emotionally and mentally healthy እያልነው እኮ ነው አይደል እንዴ? ወይም በሌላ አባባል abnormal እያልነው ነው ማለት ነው። እና ያ አስተሳሰብ በደንብ አለ you see። ስለዚህ ህጎቻችሁን ፖሊሲዎቻችሁን ስትቀርጹ በዚህ ልትቀርጹ እንደምትችሉ ይገመታል። ምክንያቱም የማህበረሰቡ ነጸብራቅ medical model ሊሆን ስለሚችል በተወሰነ መንገድ አይደል እንዴ? የእርግማንስ አካል ጉዳትም እኮ እርግማን ነው ብሎ በተወሰነ መንገድ ያስባል። ሁሌ አይደለም። ያው ከ Judeo Christian ውስጥ አብዛኛው ስለሚመደብም ለምሳሌ አንድ አካል ጉዳተኛ ለምሳሌ ክራንች የሚጠቀም አካል ጉዳተኛ ቢያናድዳችሁ ውይ እባብ የልቡን አይቶ እግሩን ነሳው አሉ አትሉ ይላል ማህበረሰቡ guys ይላል አይደል እንዴ? ለምሳሌ አንድ አይነ ስውር ያናድዳችሁ ከመሰላችሁ ውይ በአመልም እግዚአብሔር አወረ ወይም በእግዚአብሔር እጅ ተይዘህ እንዲህ ትላለህ እንዴ አንተ አይልም እንዴ ማህበረሰባችን? You see የዛ አይነት አመለካከት አለ። ስለዚህ ፖሊሲዎቻችን የዛ ነጸብራቅ ስለሚሆኑ effective ላይሆኑ ይችላሉ። We will see። ለምሳሌ አንዳንዱ ደግሞ charity model አካል ጉዳተኛው እንደ ተረጂ እንደ ተመጽዋች፣ እንዲህ አካል ጉዳተኝነት እኮ ረዳት አልባነት ነው። እነኚህ ሰዎች ሊረዱ ሊታገዙ ይገባል። እነሱን ካላገዝን አንድም እነሱ አይጠቀሙም፣ እኛም ደግሞ አንጸድቅም የሚል ማህበረሰብ የለም እንዴ? አብዛኛውን የኛ እንደዛ አይልም ይላል። ይሄ ምንም ግልጽ ነው። የሚገርማችሁ ነገር እኮ ሰዎች አካል ጉዳተኞች elite የሚባለው አካል ጉዳተኛ እኮ ለባብሶ ምን ብሎ እንዲያው ወዘናውን ስታዩት ምንም ችግር ሳይኖርበት መንገድ ላይ እንካ ስለ ማርያም ብሎ የሚሸጉጡ ሰዎች የሉ? Honestly አሉ፣ በጣም አሉ። የሚገርማችሁ ነገር እና እንደዛ አይነት አስተሳሰብ በጣም የሰረጸ አለ። ይህ ከሆነ ደግሞ ምንድን ነው ማህበረሰቡ የሚያወጣው ፖሊሲና ህግ በዛ የተቃኘ ይሆናል። አደጋው እሱ ነው ችግሩ። የኛ ለምሳሌ Judeo Christian ላይ እንደዛ ነው ብለናል። እና እንዲያው መጽሐፍ ቅዱስ አካል ጉዳትን መርዳት ተገቢ ነው ይላል ይሆን? ልጠይቅ ነው። ከ Human Rights Commission እህት ነሽ or እንዴት ባልሽ? መጽሐፍ ቅዱስ ይላል እንደዛ? እንዲያው ክርስቶስ ያው እንድንመጸውት ይጠይቃል መቼም አይደለም አይደለም? ስለዚህ እኛ አካል ጉዳትን መጽውቱ፣ አካል ጉዳተኛን መጽውቱ ጽደቁ አላለም እንዴ?
አካል ጉዳተኛን አይደለም ያለው፣ ሁሉም ያጣን ነው እኔ የማውቀው።
Really? እውነት?
አዎ ያጣን።
Okay። ሚኪ ከስታቲስቲክስ እንዴት ነህ? መጽሐፍ ቅዱስ እንዴት ታየዋለህ?
መጽሐፍ ቅዱስ ላይ ጠለቅ ያለ እውቀት የለኝም። ስለዚህ ለእንትን ለማብራራት እቸገራለሁ።
አይደለ?
ከመጽሐፍ ቅዱስ አኳያ ማለት ነው።
Okay።
ሌላው በግሌ ሳየው እንግዲህ በእኛ ሀገር እንደምናየው ከዚህ ጋር ከአካል ጉዳት ችግር ያለባቸውን ሰዎች በተለይ በእኔ እምነት አንዳንድ አካባቢ ላይ፣ ቤተክርስቲያን አካባቢ ላይ ያው የመመጽወት ነገር አለ።
እውነት ነው።
ግን በመሀልም ደግሞ ምንም ሳይሆንም ደግሞ የሚጠቀም አለ እዛ ውስጥ ተቀላቅሎ። ስለዚህ እነዚህ ነገሮች ይታያሉ።
እውነት ነው። Good point ነው ያነሳው። By the way እነኛ ሰዎች ምንም አካል ጉዳተኛ ሳይሆኑ መሀል ላይ ቀለተ ገብተው እንዲመጸወቱ የሚሹ እኮ አካል ጉዳተኛ የሆነ ሁሉ እንደሚመጸወት ስለሚያውቁ ነው እኮ by the way አይደል እንዴ?
ትክክል ትክክል።
ለዛ እኮ ነው። አየኸው አየኸው። እና መጽሐፍ ቅዱስ ላይ ለምሳሌ ብንወስድ ከብሉይም እስከ ሐዲስ የፈለጋችሁትን ሄዱ፣ አንድም ቦታ አካል ጉዳተኛ ስለሆነ መጽውተው የሚል ቃል አታገኙ። ድሃ ስለሆነ መጽውተው፣ ስለታረዘ አልብሰው የሚል ታገኛላችሁ። በየገጹ በየምዕራፉ የለም። Disability ስለሆነ መጽውተው የሚል የለም። ምናልባት እንዲያው በመስኮት ሂደን እንተረጉማለን የምትሉ ከሆነ ሰየውም ሉቃስ 16:2 ላይ አንድ ወገን ከአንድ ምንድን ነው ምን በለው ይሄ አገልጋይ የጌታው አገልጋይ ከጌታው ጋር ተጋጨ እና ጌታው አኮረፉበት። ያኮረፉት ምንድን ነው? አልታመን ብሎ ነው። ግምጃ ቤት ነበረና የሆነ ነገር ሰርቋል ተብሎ ተወራበት። ከዛ ጓደኞቹ አንተ አረ ጌታዬ እኮ ተቀይመውሃል፣ አልታመንክም ብለው እኮ በጣም አኩርፈውብሃል። አረ እባክህ አዎ። እና ከስራ ሊያባሩህ ነው። አረ በለው ምንድን ነው የማደርገው? ማረስም አልችልም፣ ለመለመንም አፍራለሁ አለ። አሁን ለመለመንም አፍራለሁ ያለው ምን ብሎ ነው ብሎ ሰዎች ይጠይቃሉ። መጽሐፍ ቅዱስ ባይናገርም አንድም ምናልባት ሙሉ አካል እያለ ለምን ለምናለሁ ብሎ ሊሆን ይችላል። Or ደግሞ ቤተ መንግስቱ ውስጥ አዛዥ ናዛዥ ሁኜ ድሃውን ግባ ውጣ እያልኩ ተከብሬ የነበርኩ ሰው ዛሬ መንገድ ላይ ስለምን ብታይ ምን እሆናለሁ ብሎ ሊሆን ይችላል። አይታወቅም እንጂ disability ስለሆነ መጽውቶ የሚል የለም። How about ቁርአን?
አሁን ኢትዮጵያ ውስጥ ጋር specially ሰሜኑ ክፍል ላይ ስትመለከት ከዛ angle የተቃኘ ነው። Clarity መፈጠር ይገባዋል፣ ግንዛቤ ሊፈጠርለት እንዲህ አይነት ሊኖር ይገባዋል።
እሺ።
እና more of ወደዛ እንዲያዘነብል ተደርጎ መጨረሻውን እያሉ ቅድም ስናገር የነበር ነው። ግን ሀዲስ ጋር እስልምናም ግባ ክርስትናም ጋር ሀዲስ ከገባ በኋላ ግን ሁሉም በዛ ነፃ የወጣ ነው።
አዎ፣ ዞሮ ዞሮ ማህበረሰቡ ላይ የሆነ የተዛባ አመለካከት አለ ማለት ነው።
Yes፣ እሱ ነው።
እነኚህ ሰዎች ሳይረዱ እንዲረዱ የሚያደርግ ለምሳሌ ቁርአን ላይም እንደዛ ነው። By the way ቁርአን ላይ ስምንት በግልጽ የተቀመጡ፣ ለምሳሌ ቁርአን አንቀጽ ማን ነው ምዕራፍ 9 አንቀጽ 60 ላይ ተመልከቱ። ምንም ነገር disability ይመጽወት የሚል የለም። አንደኛው ድሃ ነው። ድሃ ማለት ደግሞ ለአመት ከሚያስፈልገው ለ6 ወር ወይም ከዛ በታች ያለው ወይም ምንም የሌለው ማለት ነው። ምስኪን ነው ሁለተኛው። ምስኪን ማለት ለ6 ወር ወይም ከዛ በላይ ለአመት ከሚያስፈልገው ማለት ነው ያለው ማለት ነው። ከአመት በላይ ግን አያልፍም። ሶስተኛ ዘካ ሰብሳቢ ማለት ነው። አራተኛ በእስልምና ላይ ልባቸውን ለሚያለማመዱ ሰዎች መጽውታቸው ይላል። አምስተኛ ለምሳሌ ባለ ዕዳ ሆኖ ዕዳውን መክፈል ላልቻለ መጽውት ይላል። ስድስተኛ ለምሳሌ ምርኮኛ ሆኖ በገንዘብ መለቀቅ የሚችል ከሆነና ያንን ገንዘብ ካጣ ግን መጽውተው ይላል። ስምንተኛ ማን ነው? ሰባተኛ ሙጃሂዶች ሊመጸወቱ ይገባል ይላል። ስምንተኛ መንገደኞች፣ ለምሳሌ መንገደኛ ገንዘብ ቢኖረውም እንኳ ወደ ሀገሩ ሊመለስ ካልቻለ፣ ገንዘብ ካጣ መጽውተው መጽውተው ይላል። በዚህ ስር አካል ጉዳተኛ ከወደቀ ሊመጸወት ይችላል። አካል ጉዳተኛ ስላልሆነ ግን ወይም ስለሆነ ብቻ ግን ሊመጸወት ይገባል የሚል ቁርአናዊ ትእዛዝ የለምና ዞሮ ዞሮ አሁን እነኚህ አመለካከቶች ህጎቻችን እንድንቀርጽ ምን ብለው ምክንያት ሆነውናል ማለት ነው። ህጎቻችን በእነኚህ ከተቃኙ then ከዛ በኋላ እነኚህ ህጎች የሚያስፈጽሙት በሙሉ እርዳታዊ ወይም ደግሞ በሽታን መሰረት ያደረገ አፈጻጸም ይሆናል ማለት ነው። ሌላው በጣም የተለመደው ለምሳሌ charity ማን ነው social model ነው፣ ማህበራዊ ሞዴል ቅድም አበቡ ያነሳችው፣ አበቡ ትመስለኛለች ያነሳችው። ይሄ እንግዲህ ምንድን ነው? ተጠያቂነት ማህበረሰቡ ጋር የሚያደርግ ነው። ምንድን ነው impairment ወይም ጉዳት እኮ ብቻው ምንም ነገር አይደለም። ያ ጉዳት ግን ማህበረሰቡ ከሚፈጥረው መሰናክል ጋር ሲደመር ሲደመር ምን ይሆናል አለ? አካል ጉዳት ይሆናል። Disability የሚባለው ይሆናል። አማርኛ ላይ ብዙ ችግር አለበት። Disability ይሆናል። ለምሳሌ እኔ ያለውኝ አሁን መጻፍ አልችልም ነበር አይደለም። ግን ማህበረሰቡ እንዲህ አይነ ስውር ቢሆኑም እኮ መጻፍ እንዲችል ማድረግ እንችላለን፣ እኛ ብቻ ለምን እንጽፋለን፣ እሱም እንዲጽፍ እናደርግ ብሎ ለምሳሌ ኮምፒውተሩ ሲሰራ screen reader የሚባል ቴክኖሎጂ እንዲሰራ አደረገ። አሁን ልክ እንደናንተ ጽፋለሁ፣ እንደናንተ አነባለሁ፣ እንደናንተ በኮምፒውተር የሚሰራውን ሁሉ እሰራለሁ ማለት ነው። You see፣ ስለዚህ ማህበረሰቡ ኮምፒውተር ነክ አካባቢው ምን አደረገው ማለት ነው? Inclusive አደረገው። You see፣ እኔ እኮ ተጠያቂ ነኝ፣ ብቻዬን ለምን እጽፋለሁኝ ስላለ ማለት ነው። እና ዞሮ ዞሮ social model CRPD ወይም ደግሞ ኮንቬንሽናችን የሚከተለው እሱ ነው። የእኛን ሀገር ህግ ስንመለከት በየትኛው ነው የተቃኘ ብንል ለምሳሌ ከህገ መንግስቱ እንነሳ። ምናልባት ጊዜ ስለማይበቃን እንጂ በኃይለ ሥላሴ የነበረውን ሁሉ ብናወራ ደስ ባለኝ። ከህገ መንግስቱ ከኛው ስንነሳ አንቀጽ 11 ማን ነው 41 ንዑስ 5 ላይ መንግስት ይላል። መንግስት፣ እንግሊዝኛውን ባነበው ደስ ይለኛል፣ የከፈትኩት እሱን ስለሆነ ነው። The state shall within its available means ይልና within its available means shall provide resources to support what? Those who are physically and mentally disabled ይላል። አንደኛ within its available means፣ ባለው አቅም ባለው resource ምን ያደርጋል ነው የሚለው፣ የአካል ጉዳተኞችን ለማገዝ ይሞክራል ነው የሚለው። የትኛው ይሄ ወገኖች? Really social ማገዝ ሳይሆን ነው የምሰራው። አይነ ስውር ራሱ ይጽፋል social model ከሆነ። ለምን? የጽህፈት ቴክኖሎጂው አይነ ስውሩ እንዲያካትት ስለተደረገ አይደል እንዴ? እዚህ ጋር ደግሞ እያለ ያለው ግን መንግስት ባለው አቅም እንዳለው አቅም አካል ጉዳተኞችን ሊያግዝ ይችላል ነው የሚለው። ሁሉም ያገለግላል። ሁሉም ባለው አቅም ነው ወይ ማገዝ እስካለበት ለምሳሌ አይደለ እንዴ? አዎ። ለምሳሌ ማገዝ የሚለው ራሱ እኮ መንግስት ይሄ ነፃነት አለው። መንግስት ለምሳሌ ሀብት የለኝም፣ resource የለኝም፣ እኔ ሌላውን ዜጋ ለማገልገል እንጂ እነሱን ላገለግል የምችልበት resource የለኝም ካለ የሚያስገድደው የለም ማለት ነው። ለምን? Charity model ስለተከተለ within its available means ነው የሚለው። You see፣ አይገደድም ማለት ነው። ለምሳሌ ይህ ህግ ከወጣ በኋላ ይህን ህግ ለማስፈጸም የወጡ ህጎች በአብዛኛው እንዲሁ ናቸው። ለምሳሌ ምን እንመልከት መሰላችሁ? የትምህርትን ቅድም ጋሽ ጌቱ አንስቶታል አይደለም? አሁን የትምህርት ላይ ለምሳሌ አዋጅ ቁጥር አሁን ተሻሽሎ ወጥቶ አዋጅ ቁጥር 1152 ነው ወጥቷል። እና ይህ አዋጅ የሚገርመው የአባቱን ቃል በቃል ነው የተከተለው። አባቱ ማለት እንግዲህ 621 ማን ነው 50 አካባቢ ነበረው፣ ድሮ የወጣ ህግ ነው። የእሱን ቃል በቃል ነው። ምንድን ነው የሚለው? ዩኒቨርሲቲዎች ይላል፣ ስለ ዩኒቨርሲቲ ሲያወራ ዩኒቨርሲቲዎች ባላቸው አቅም ልክ አካል ጉዳተኞችን ሊያግዙ ይገባል። አካል ጉዳተኛ ተማሪዎችን እንዳላቸው አቅም፣ as much as possible, as much as feasible, you see፣ እንደዛ ነው የሚለው። እና አሁን እነኛን ዩኒቨርሲቲዎች አንድ አካል ጉዳተኛ ከሳለው መብት ያልተሟላም ቢል መብት የለውም ወዳጆቼ፣ መብት የለውም። ምክንያቱም በ charity model ነው የተቀረጸው ሲጀመር እንደ ህግ ካየን። እንዲያው እንደ ምሳሌ ሌላ ለምሳሌ አንድ ህግ ብናይ፣ አሁን ቅድም የተነሳ አንድ ህግ አለ አይደለም? የ employment ህግ፣ የአካል ጉዳተኞች የስራ ስምሪት አዋጅ የሚል አለ። አሁን እሱ አዋጅ በጣም ሲወደስ እሰማለሁኝ በየሚዲያውም በምንም። ህግ ልክ እንደ ሰው፣ ለምሳሌ ሰው እንደምታዩት እዚህ ጋር ራስ፣ አይን፣ ምን ምን አለ አይደለም? ወደታች ስትወርዱ እያንዳንዱ አካል ክፍል አለው። አንዱ ቢጎድል የሆነ ነገር ይጎድለዋል። ህግም እንደዛ ነው። ህግ የራሱ የሆነ አካላት አሉት። ለምሳሌ remedies ሊኖረው ይገባል። መጨረሻ ላይ substance ሊኖረው ይገባል። ምናልባትም procedure ሊኖረው ይገባል። አሁን ይህች አዋጅ አራት መርሆችን አካታለች በዋነኝነት። ለምሳሌ አንደኛው በየትኛውም መንገድ በስራ ዓለም መገለል ሊኖር አይገባም። ሁለተኛ የተመጣጠነ መመቻቸት ሊኖር ይገባል። ሶስተኛ affirmative action ወይም ደግሞ አዎንታዊ ድጋፍ ሊኖር ይገባል። አራተኛ reversal of burden of proof የሚባል ነው፣ የፍርድ ቤት ቋንቋ ነው። እሱን አሁን ለምሳሌ የትኛውም አካል ሲፈተን፣ ለስራ ሲወዳደር፣ ስራ ሲያመለክት ወዘተ ምን ያስፈልገዋል? የተመጣጠነ ማመቻቸት ያስፈልገዋል ወይም ደግሞ መገለል የለበትም ይላል። ቢገለልስ? ከስራ ፈጠራ ኮሚሽን ቅድም አበቡ ነሽ ወይ ሌላ ሰው ሰምቻለሁኝ። አጋጣሚ ስራ ፈጠራ ኮሚሽን ጥሩ ፕሮግራም አዘጋጅቶ ነበር ባለፈው ላሊበላ ላይ እና አብረን ነበርን። It was very interesting። እና አንዱ ከተነሳው issue ይህ ነበር። እና ለምሳሌ እኔ አሁን አንድ ተቋም አገለለኝ እንበል፣ ቴሌ ለምሳሌ፣ ቴሌ አልቀጥረህም ብሎ አንተ አይነ ስውር ስለሆንክ በቃ አልቀጥረህም አለኝ። እንግዲህ እሱ ምናልባት አቅሜን ስለማያውቅ፣ አቅሜን ቢያቅም የአካል ጉዳት ጋር ስለዚህ ምን ላደርግ ነው? ፍርድ ቤት ልሂድ? እሺ ፍርድ ቤት ልሂድ። ፍርድ ቤት ከሄድን አንድ ማመልከቻ የምንጽፈው ወገኖች 7ና 8 ሺህ ብር ነው በትንሹ የፍርድ ቤት ማመልከቻ የሚጻፈው። በተለይ ጠበቃው ጥሩ ጠበቃ ከሆነ እንደዛ ነው የሚጻፈው። አንዴ ለአንድ ክርክር ሂጄ ለመቆም በትንሹ፣ ያውም ደግሞ መጀመሪያ እኔ ሳልጽፍለት ምን ሳልለት ለመቆም በትንሹ 5,000 ብር ነው የማስከፍለው። ገበያው እንደዛ ነው። ለአንድ ክርክር ሂዶ ለመቆም ግልጽ ነው አይደለም? ግን እዚህ ላይ ብከስ ስንት ነው የሚቀጣው ቴሌ? 2,000 ብር ይላል ህጉ። ይህንን ህግ የጣሰ 2,000 ብር፣ ካልታረመ 4,000 ብር ይላል። ግልጽ ነው አይደለም? እንደዛ አይደለም፣ remedy የለውም። እና እነኚህ ህጎች አሉ፣ በጣም ሌሎች ህጎችም አሉ። ምናልባት ህጎቹን የዘረዘረን ካቆየን ብዙ ሰዓት ላይ በቃን ይችላል። እንዲያው እንደ ምሳሌ ያክል ያነሷቸው። ግን ከህጎች ባሻገር ራሱ ፖሊሲ መቅደም ነበረበት። ለምሳሌ ኢትዮጵያ ውስጥ በታሪክ የአካል ጉዳተኛ ፖሊሲ የላትም። ሌሎች ሀገራት ላይ ህጎቻቸውን ከመቅረጻቸው በፊት ፖሊሲዎች አሏቸው። እነኛ ፖሊሲዎች ህጉ በምን መቀረጽ አለበት የሚለውን ይመራሉ። ልክ እንደ theory ዎች ቅድም እንዳልኳችሁ you see። ከዛ በኋላ ነው እንግዲህ አሜሪካ ለምሳሌ ብንመለከት ADA ወይም Americans with Disability Act የሚባለው ዝነኛ ህግ፣ የ Individual Education Act የሚባል ዝነኛ ህግ አላቸው። እሱ የወጣው ከፖሊሲው በኋላ ነው። እኛ ፖሊሲ የለንም፣ ፖሊሲ የለንም። You see፣ ያ ፖሊሲ ሊኖር ይገባል። እናንተም እንደ ድርጅት by the way ለምሳሌ አሁን የ gender policy የላችሁም? ይኖራችኋል አይደለም? Why not disability policy? Why not inclusion policy? You see፣ ያ ነገር የለም። እሱ በጣም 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 ችግር አለና እነኛ ነገሮች ናቸው አሁን ቅድም ሲነሱ ለነበሩት ሁሉ ማነቆ የሚሆኑት። ችግሮች ለመፍታት የግድ ህግ ማዕቀፍ ያስፈልጋል። እውነተኛ ህግ፣ ዝም ብሎ ለሪፖርት ወይም ደግሞ before international community የሆነ ነገር ለማለት አይደለም። በጣም የሚገርመኝ ነገር የ CRPD ወይም የ convention human right ባለሙያዎች አላችሁ። እያንዳንዱ የ human right convention ኮሚቴ አለው ከኮሚሽኑ፣ no፣ ከ convention ኑ በስተጀርባ United Nation ውስጥ ማለት ነው። ያ ኮሚቴ ምንድን ነው ስራው? ለምሳሌ recommendation መስጠት፣ ትርጓሜ መስጠት ነው ለኮንቬንሽኖቹ። እና የ Convention on Right of Persons with Disability የሚባል ኮንቬንሽን አለን አይደለም? የዛ ኮሚቴ ስለ ኢትዮጵያ የጻፈውን፣ አመስግኖ የጻፈውን ብታዩ ወይም ደግሞ አማሮ የጻፈውን ብታዩ it's funny, you see፣ እሱ ራሱ ያልገባው አለ ማለት ነው። እና ይሄ ምን እያልኳችሁ ነው? መንግስት እንደ መንግስት ምን ያስፈልገው ነበረ? ተቋማዊ ተቋማዊ ምን የ disability issue ያስፈልገው ነበር፣ ግን የለንም። እኛ ሀገር ላይ ምናልባት ቅርብ ጊዜ የሞልሳ ዳይሬክቶሬት ተቋቁሟል አይደለም? It's very interesting፣ ጥሩ ነው። ግን ያ ዳይሬክቶሬት አንደኛ እውነት በ20 ሚሊዮን ለሚቆጠር ህዝብ በቂ ነው ወይ? አይደለም። ሁለተኛ disability studies በባህሪ very complex ወገኖች፣ በጣም። ምክንያቱም ስለ አይነ ስውርነት ስናወራ አይነ ስውሩ የሚፈልገው ሌላ ነው። You see፣ ስለ የአካል ጉዳት የእንቅስቃሴ ችግር ያለበት ስናወራ እሱ የሚፈልገው ሌላ ነው። ሌላ ማንም ያልጮኸላቸው የሚያሳዝኑ ደግሞ ወገኖች አሉ። ደግሞ learning disabilities የሚባሉ ደግሞ learning disabilities ያ ማለት ምንድን ነው? ያነባል፣ አይረዳም። ከሰማ ግን he's very smart, you see። Dyslexia የሚባለው ለምሳሌ ያቃል አይጽፍም፣ dysgraphia የሚባል ችግር ያለባቸው እነኚህ ሰዎች ስለማይታዩ ማንም አስቧቸው አያውቅም። እኔ ሞልሳ ይህን ነገር አስባችሁት ከሆነ I will be surprised በእውነት። እና በጣም ብዙ አሉ፣ APD የሚባሉም አሉ። እና በ learning disability ስር ያሉ ወገኖች ስንት አስተዋጽኦ የሚያደርጉ ግን የሚያስባቸው አጥተው still አሉ። You see፣ እነኚህ እንዲሆኑ ምን ያስፈልግ ነበረ? ጠንካራ ተቋም ያስፈልግ ነበረ። አንድ ዳይሬክቶሬት ለዚህ variety of disability ሊሆን አይችልም። በዛ ላይ የ profession ችግርም አለ። እንደምታውቁ ኢትዮጵያ ውስጥ የ disability study 2008 ላይ የአዲስ አበባ ዩኒቨርሲቲ I think no አጠቃላይ የህግ ትምህርት ቤቶች law consortium አላቸው እና እዛ ላይ የ disability ን right የሚመለከት አንድ ኮርስ ይካተት ሲባል ሁሉም በአንድ ድምፅ ውድቅ ነው ያደረጉት። You see፣ በተንኮል ይመስላችኋል? አይደለም። ሙያው የላቸውም፣ ሳይንሱን አያውቁትም። You see፣ ለዛ ነው። እና አሁን አንድ ግዙፍ ተቋምና በጣም ጠንካራ ተቋም ቢኖር ኑሮ ምን ይሆን ነበረ? እነኛ ተቋማት በራሱ ምክር ስለሚፈልጉ ከዚህ ተቋም ምክርን ይወስዳሉ፣ guidance ይወስዳሉ፣ ይፈጽማሉ። ለምሳሌ አሜሪካን ብንመለከት አይደለም ለ disability ይቅርና ለእያንዳንዱ ጉዳት Commission for the Blind የሚባል አለ ራሱን ችሎ፣ Commission for the Deaf ራሱን ችሎ የመንግስት መስሪያ ቤት ከሆነ አያችሁት፣ Commission for the Deaf፣ Commission for the Blind፣ Commission for the Physically Disabled እንደዛ አይነት ምን አለ የተቋማዊ አደረጃጀት አለ። እኛ ሀገር ላይ እሱ የለም። ከዛስ የትምህርት ጉዳይ 1990ዎቹ ላይ ጥሩ ነው። መንግስት ብዙ ፖሊሲዎችን ያው ለማካተት ሞክሯል። By the way ራሱን የቻለ የ disability ፖሊሲ የለውም እንጂ የሚወጡ ፖሊሲዎች ላይ አንዳንድ ነጥቦች ለመጣል ሞክሯል። ለምሳሌ 2009 ላይ የወጣውን የ national employment policy ብታዩ የአካል ጉዳትን ጉዳይ አብሮ ለማካተት ሞክሯል። Social protection and ማን ነው protection policy ን ብታዩ ለማካተት ሞክሯል። እነ GTP ን ብታዩ ተሞክረዋል። ግን አካል ጉዳትን ያው ማካተት አለብኝ በሚል በእነሱ ማወቅ ልክ እንጂ በሳይንሱ እውቀት ልክ አይደለም ያካተቱት። Plus ለምሳሌ እንደ ስታንዳርድ የሚጠቀሙት ፖሊሲ አልነበራቸውም ፖሊሲዎቹ ወይም መንግስቱ ራሱ። ቅድም ከ construction አካባቢ የመጡ ወዳጄ ያወሩ ነበር፣ guidance ወይም ደግሞ ነው guideline regulation እያዘጋጀን ነው ብለዋል። እና የሚገርማቸው ነገር የትኛውም ሀገር ላይ እንደዚህ የ construction ነክ regulation ሲያዘጋጅ ከ accessibility አንጻር የ International Standards Organization የሚያዘጋጀው document አለ፣ እሱን ይጠቀማሉ። ISO I think የአሁኑ 700 ምናምን ነው። ምናልባት አሁን የኮንስትራክሽን ባለሙያዎች ወይም መስሪያ ቤቶች ይህንን ሰነድ እያያችሁ ህጋችሁን ብታረቁት it would be very interesting። በእውነት በገንዘብ የሚሸጥ ነው። ምናልባት ከሌላችሁ እኔ ከግሌም share ለማድረግ ፈቃደኛ ነኝ። እና እንደዚህ አይነት ነገሮችን መጠቀም ቢቻል መቻል ነበረበት፣ አልሆነም እኛ ሀገር ላይ። ለምሳሌ ምንድን ነው አሁን disability focal person ያለው መስሪያ ቤት ማን ነው? Human Rights Commission አይጨመርም። ምክንያቱም ቅርብ ጊዜ ያወጣችሁት ህግ it's very interesting፣ በእውነት ጥሩ ነው። Disability right ን በተመለከተ ብቻ የሚያገለግል ራሱን የቻለ sub commissioner አቋቁመዋል ወይም እያቋቋሙ ነው አይደለም? አሁን ይህ ትልቅ ነገር ነው። ሁሉም እንደዛ መሆን ነበረበት። By the way ምናልባት የ Human Rights Commission በቅርብ ጊዜ ውስጥ I think ኢትዮጵያ ውስጥ ጥሩ ሞዴል ከሚሆኑ የሀገር በቀል ተቋማት አንዱ የሚሆን ይመስለኛል ለ disability። እና እንደዛ አይነት focal point focal person ያስፈልጋቸዋል። Focal person የሚያስፈልገው employment opportunity ለመፍጠር አይደለም ወዳጆቼ፣ ሳይንሱ በራሱ ሙያው ሰው ስለሚያስፈልገው ነው። Professionally equipped የሆነ ትክክለኛ focal person ያስፈልጋል። Well እርግጥ ነው professional ራሱ አለ ወይ ካላችሁ እሱ ገና ሌላ ችግር ነው። ማህበራትም ቢሆን እንደምታውቋቸው ገና እየተጠናከሩ ነው። ድሮ አዋጅ ቁጥር 621 የሚባል ነበር አይደለም? Advocacy ላይ ማዕቀብ የሚጥል። በሱ ምክንያት ያው የአካል ጉዳተኛ ማህበራትም I think በጣም ደካክመው ነበረ። Almost ወደ መፍረስ የደረሱ ነበሩ። አሁን መነቃቃት እየታየ ነው። በዛ ህግ መሻርና በአዲሱ በአዋጅ ቁጥር 11 13 ጥሩ ነገር ይዞ መጥቷል። እሱ አዋጅ በነገራችን ላይ በጣም interesting ከሚያደርገው አንዱ የ civil societies በእያንዳንዳቸው ለ disability የሚሰሩ ብቻ ሳይሆን ማንኛውም civil society በእያንዳንዱ ፕላኑ፣ ፕሮጀክቱ የአካል ጉዳተኛ ጉዳዮችን ማካተት አለበት ሲል አንቀጽ 62 ንዑስ 9 ላይ በደንብ ይደነግጋል። አሁን ይሄ ጥሩ ነው። Still ቅድም ያልኳችሁ ችግር አለች። Remedy የለም የለም። አካል ጉዳተኛው እንዲህ አልተደረገም ብሎ ሊከስበት የሚችል አንድም ህግ የለውም። እና አሁን ምን እየተንቀሳቀሱ ምናልባት ሰሞኑን የሞልሳ ሚኒስትር ዴኤታዋ አንድ ጥሩ ነገር ሲያወሩ ሰምቻለሁ እዛ መድረክ ላይ። እና Comprehensive Disability Act የሚባል አለ አይደለም? ለምሳሌ የአካል ጉዳተኛ ህግ ሆኖ ጥቅል ህግ ነው። ለሌሎች ለሚወጡ ህጎች እንደ ስታንዳርድ የሚያገለግል ህግ ነው እና ያ ህግ አሁን እየወጣ ነው ያለው። Maybe በእንቅስቃሴ ደረጃ at least እንበለው እንደዛ አይነት ህግ ያስፈልገናል። Americans with Disability Act እንደሚባለው ማለት ነው። እና እንደዛ ከሌለ መቼም ቢሆን ቅድም የተነሱት issue ዎች ሊፈቱ የሚችሉ አይደሉም። ሌላው ቴክኖሎጂ ላይ በጣም ብዙ ሊሰራ ይገባል። ቴክኖሎጂ ለብዙ አካል ጉዳተኛ አካል ጉዳቱ ከሚወስድበት 80 90% ሊመልስ የሚችል አቅም ነው። አሁን እንዲያው ይህ ኮምፒውተር መቼስ ለአይነ ስውሩ የመለሰውን ወይም አይነ ስውርነት ከቀማን አገልግሎት የመለሰው ካጣ ነው የመለሰው ይበልጣል። By the way ከቀረው እሱ የመለሰው በጣም ይበልጣል። በእርግጠኝነት የምነግራችሁ ነገር እና እንደዚህ ቴክኖሎጂ ላይ ኢትዮጵያ ውስጥ ምንም የለም። Can you believe, guys, ኢትዮጵያ ውስጥ IT አይነ ስውራን እንደማይማሩ? ለአይነ ስውራን አይመችም ተብሎ እኮ ነው አስቡ እንግዲህ። ግን እኮ IT ለአይነ ስውራን በጣም ተደራሽ ነው፣ በጣም ከምላችሁ በላይ you see። በዛ ደረጃ ነው። ትምህርት ሚኒስቴር ነው እንግዲህ እንደዛ ብሎ እስከ ቅርብ ጊዜ አይማሩም። አሁንም ቢሆን በትምህርት ደረጃ አይማሩም፣ ግን በስልጠና ደረጃ I think እንዲሁ ተጓዳኝ የሆኑ ስልጠናዎች እየተሰጡ መጥተዋል። እና ምን ለማለት ፈልጌ ነው፣ ቴክኖሎጂ ላይ በእያንዳንዳችሁ መስሪያ ቤት አስቡበት፣ ባለሙያዎቹን አማክሩ። Definitely ነጥብ ታገኛላችሁ፣ point ብዙ ምላሾችን ታገኛላችሁ ብዬ አስባለሁኝ። እና እነኚህ ችግሮች አሉ፣ ግን እንዳልኳችሁ measure ኦች አልተወሰዱም አይደለም። ቅድም ያነሳኋችሁ measure ኦች አሉ፣ ተወስደዋል። ብትንትንትንትን ያሉ ህጎች ግን ስታንዳርድን ያልተከተሉ ህጎች፣ ሙያን ያልተከተሉ ህጎች። ከጠቅላይ አቃቢ ህግ ወዳጄ ቅድም አንድ ሰው ሰምቻለሁኝ የማርቀቅ አሁን እሱ እንዴት interesting point የመጡ ሰው ራሱ exactly fit የሚያደርግ ሰው ነው የተላከው። ቆንጆ ነበረ። ባለፉት 3 ዓመታት ዶክተር አብይ ያቋቋመው አንድ የ legal advisory board አለ ህጎችን የሚያረቅ። የሚገርማችሁ ነገር ቦርዱ ውስጥ የ disability ባለሙያ የለውምና የሚወጡት ህጎች በሙሉ አካል ጉዳተኛውን ያገለሉ ናቸው። እደግመዋለሁ፣ የሚወጡት ህጎች በሙሉ አካል ጉዳተኛውን ያገለሉ ናቸው። ከዛ የጠቅላይ ሚኒስትሩ ከመጣ በኋላ የወጡ ህጎች አካል ጉዳተኛውን ያካተቱ እነማን ናቸው? የምርጫ ቦርድና የ Human Rights Commission ህጎች ናቸው። የምርጫ ቦርድ በራሱ በአግባቡ በደንብ ውይይት ስላልተደረገበት still የሚቀረው ነው። ደግነቱ ሰሞኑን ውይይት ነበረን ከቦርድ አባላት ጋር፣ ምናልባት ለ inclusion purpose ሲባል እንዲሻሻል የሚያደርግ ነጥብ እያቀረብን ነው። I think እውን ይሆናል። በቅርቡ TOR ይወጣል ለአርቃቂዎች። ዞሮ ዞሮ አሁን ጠቅላይ አቃቤ ሕግ በእውነት በዚህ ደረጃ የ disability ባለሙያ አማካሪ አለመኖሩ በጣም ያሳዝናል። በዛ በረቂቁ ውስጥ ሁሉ ባለፈው administrative procedure የሚባል ድንቅ አዋጅ ወጥቶ ልንወያይ የሆነ ቦታ ሄድንና አንድ ተቋም ነው የጋበዘው ውይይቱን፣ የ disadvantaged group ላይ ይህ ህግ ምን ያመጣል የሚል ነው። ስንሄድ ስልጠናው ጭራሽ ስለ disadvantage group አልነበረም፣ ስለ ሴቶችም አልነበረም፣ ስለ disability ም አልነበረም። ምንም አቅራቢው ለካ ሙያ የለውም disability ሙያ እና ምን ነገር አልነበረም። ህጉ እንዲህ ይላል፣ ህጉ እንዲህ ይላል፣ ህጉ እንዲህ ይላል፣ ጨረሰ። ግን ያ ህግ ላይ ብትመለከቱ በጣም ብዙ ችግር ከ disability አንጻር ነበረበት። ለምሳሌ የ administrative procedure ነው ያወራው ያለሁት እና ምናልባት ለጠቅላይ አቃቤ ህግ አርቃቂ እንዲጠቅምሽ ብዬ ነው። ለምሳሌ አንቀጽ 17 ላይ የሚገርማችሁ web accessibility ላይ እጅግ ትልቅ ችግር አለበት። ያ ህግ ድንቅ ህግ ሆኖ የ web accessibility ችግር ላይ አለበት። አንቀጽ 39 ላይ የ information accessibility ችግር አለበት። ያ በፍጹም አልተነሳም እዛ ላይ አቅራቢው የ disability ባለሙያ ስላልነበረ ማለት ነው። እና ምን ለማለት ነው፣ focal person ባለሙያ ተወካይ ሊኖራችሁ ይገባል። Disability እናንተ assume ከምታደርጉት በላይ ነው። Assumption something different፣ ሳይንሱ ግን ሌላ ነው። ስለዚህ ጠቅላይ አቃቤ ህጓ እንዲያው በግል ራሱ እንዲያው ስልክ ብንለዋወጥ ደስ ይለኛል። Honestly በጣም ብዙ ችግሮች እዛ ላይ ስለሚፈጠሩ ነው። እና እነኚህ measure ኦች አሉ። በአጠቃላይ ግን መንግስት እየወሰደ ያለው ነገር ጥሩ ነው። ግን ለምንድን ነው ስኬታማ የማይሆኑት? በሙያና በአካል ጉዳተኛውን በማሳተፍ ያልተደገፉ ስለሆኑ፣ ያልታገዙ ስለሆኑ ነው እንጂ አንድም ለ disability ው አልሰራም የሚል ድርጅት የለም። Including እነ ሚኪ አደራችሁን አሁንም አካል ጉዳተኛውን ለማማከር ሞክሩ። የእነ ሚኪን ተቋም አውርቼ ልጨርስ። የእነ ሚኪ ተቋም ምን ይላል? ከዛሬ 2007 ላይ ይመስለኛል አይደለም 1997 something የተደረገ ጥናት ማን ነው የህዝብ ቆጠራ ላይ ይላሉ እነ ሚኪ ናቸው እንግዲህ 835,535ቱ አካል ጉዳተኞች ናቸው ይላሉ። ከኢትዮጵያ ህዝብ 70 ምናምን ሚሊዮን ነበር በወቅቱ የተባለው እና 835,535 ስንት ማለት ነው? 1.1% ብለውታል እነሱ። የጤና ሚኒስቴር ለአይነ ስውራን ብቻ ያጠናው ጥናት ደግሞ አለ 2006 ላይ ከ international ተቋማት ጋር ተባብሮ በጣም ጥቅል ጥሩ ጥናት ነው። በኢትዮጵያ ውስጥ ይላል 3.8 ሚሊዮን አይነ ስውራን አሉ ይላል። አያችሁ፣ የእነ ሚኪ ተቋም እኮ አጠቃላይ መስማቱንም አይነ ስውሩንም የእንቅስቃሴ ችግር ያለ ሁሉን ጨምሮ 800 ሺህ አካል ጉዳተኛ ብቻ ነው ያለው ይላሉ። ጤና ሚኒስቴር ደግሞ ሁሉን ሳይጨምር አይነ ስውራንም ብቻ 3.8 ወይም ሁሉም 6 እና 7 ነው።
2006
በአውሮፓ 2007 ወይስ
no
በአውሮፓ ከሆነ ሁለቱም 2006 እና 2007 በአውሮፓ
2007 ላይ የወጣው? በአውሮፓ 2007 ላይ የወጣው ወይስ በ99?
No፣ በአውሮፓ ልንገርህ የሁለቱንም የጤናውንም የእናንተንም በ2007 እና በ2006
2006 2006 የጤናው ነው።
የጤናው ሰባቱ የእናንተ፣ አዎ ሰባቱ የእናንተ።
2006 የጤናው።
ደግሞ ጥናቱን ስታዩ የጤና ሚኒስቴሩ ያሳምናል። ለምን ጥሩ የሆነ የሙያ ድጋፍ ነበረበት፣ ጥሩ ባለሙያዎች ተሳትፈውበታል፣ ገንዘብም ነበረው። You see የሚገርማቸው መንግስት ፖሊሲ ሊያረቅ ሲል ስታቲስቲክስ የት ያገኝ? የለም፣ ያሳዝናቸዋል። Still በቀደም ምርጫ ቦርድ ላይ አሁን የሰራነው ስራ ላይ ስታቲስቲክስ ፈለግን፣ የት ይምጣ? የስታቲስቲክስ ኤጀንሲ NMQ እንደማይታመን እናውቃለን። ተውን እሱን። የጤና ሚኒስቴሩ እንዳንወስድ አንድ point ብቻ ላይ ነው፣ አይነ ስውራን ላይ ብቻ ነው የተሰራው። አያችሁ። ስለዚህ እንደዚህ አይነት ነገር በጣም በጣም ያስፈልጋል። ባለሙያን አማክሩ። ስትሰሩ፣ ህግ ስታረቁ የ CRPD አንቀጽ 4 ላይ መንግስት ህግ ሲያረቅ፣ ፖሊሲ ሲያረቅ አካል ጉዳተኞችን ማሳተፍ አለበት። ምክንያቱም ስለ እነሱ ጉዳይ እነሱ በደንብ ያውቃሉ። መንግስት external body ነው ከእውቀቱ ከሙያው አንጻር ይላል እና ይህንን ነገር አስቡበት።